ትግራይ መንግስት ወደን ሳይሆን ተገደን ሳንፈልግ ወደማንፈልገው ራሳችን መከላከል ስላለብን የገባንበት ነው። በእርግጥ በዚህ መሀል ብዙ የሚጠፋ ነገር አለ፣ እውነት ነው። በእኛ በኩል በጣም በያሉበት ሰላማዊ ሰዎች እየተቸገሩ፣ እየተሳደዱ፣ መከራ እያገኙ ነው። ግን ገፍቶ የመጣ በዶክተር አብይ እና በሱ ጀሌዎች እንደነ 360 ኢሳት፣ እንደነ ተአምራት ነገራ፣ እንደነ ኢሳያስ አፈወርቂ ከኋላው ሁነው አብይን ጃዝ እያሉ እዚህ አብቅተውታል፣ ለዚች አድርሰዋታል ሀገሪቷ። እኛ ደግሞ ይበቃል ማለት ግድ ይላል ማለት ነው። ይኣክል ክንብል ተገዲድና ሕነና ክንፈዲ ከዓ ጀሚርና ማለት እዩ። ስለዚ ኣብዚ ናይ ሎማዓንቲ ተኻይዱ ዘሎ ናይ ክሪስማስ ወይ ከዓ ናይ ርችት ተኩሲ፣ ዛሬ በተደረገው የርችት ተኩስ ወይ ደግሞ የሆነ ነገር የሚያበራ በባህር ዳር እየታየ ነው እየተባለ እየተነገረለት ማለት ነው። ይሄንን ሲደረግ አሁንም ቢሆን በጣም እያዘንን ነው። ምክንያቱም በአማራ ክልል ያሉ እሊቶች ህዝቡን በማያውቀው እየወሰዱ ያለምንም ዓላማ እያስበሉት እንዳለ ቀድመን ተናግረናል። አሁንም እየተናገርን ነው። የአማራ ህዝብ ሊነቃ ይገባል። የርስት ማስመለስ ጉዳይ እንዳልሆነ በመግለጫቸው የፒፒ አባላት ነግረዋል። ሲናገሩ ሰንብተዋል። አሁን እያደረገ ያለው የአብይ መንግስት እሱን ያመነ ጉም የዘገነ አንድ ነው። የአብይ መንግስት እያደረገ ያለው የአማራው ጭቁኑ ገበሬ ከፊት እያሰለፈ የእሱ ወታደሮች ከኋላ እያደረገ የማስጨረስ ስራና ከዛ በኋላ ትግራይና አማራ ደም ለማቃባት ነው እየሰራ ያለው ማለት ነው። ይህንን የማያውቅ ወይም ይህንን የማይነቃ አማራ ወይም የአማራ ተወላጅ በዚህ ላይ በሚደርሰው እኛ ጋር ምንም አይነት የጣት መቀሰር አስፈላጊ አይደለም። ምክንያቱም የአማርኛ ተናጋሪ አክቲቪስቶች ወይም የልሙጥ አክቲቪስቶች ዛሬ ምላሳቸው ውጠውታል። ይሄ ዛሬ እኛ እያደረግነው ያለነው ድል እነሱ አድርገውት ቢሆን ዛሬ ደንቆረናል። እኛ አንፎክርም፣ እኛ አንፎክርም፣ ዛሬም አንፎክርም፣ ትላንትም እየፎከርን አልመጣንም። ራሳችን የማዳን ስራ ግን የመስራት ግድ ይላል ማለት ነው። ምክንያቱም በሬ ድረስ መጥቶ ፎቶ እየተነሳ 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 ሲመለስ የነበረ ጥጋበኛ እብሪት ማብረድ ግድ ስለሆነ ማለት ነው። ተግባባን። እንዲሁም ወደ አስመራ ርችት ተሰምቷል። ርችቱ እንግዲህ እሱም በማያገባው በማይመለከተው ጣልቃ እየገባ እንደሚገባም ደረቱ ነፍቶ ነግሮናል። ከአብይ ጎን እንደሆነና ትግራይ ለእምቢተኛ ከሆነች እጄን አስገባለሁ ብሎ ተናግረዋል። ራሱ ኢሳያስ አፈወርቂ ማለት ነው። ስለዚህ የዚህ ሁሉ ውጤት ደግሞ እያየነው ያለ ነው። በእርግጥ ያሳዝናል። በመሀል ህፃን እናት እየጠፋ ነው። ግን ይሄ በግልጽ የሚታይ ስለሆነ እንጂ አሁን በቅርቡ ምንም ያላደረጉ፣ ምንም ያላደረጉ ስራቸው ላይ የነበሩ ቡርቃ በምትባል ወሎ ምድር የጦር ካምፕ 10 የትግራይ ተወላጆች በግፍ ተገለዋል። 10 የትግራይ ተወላጆች ጫጭቱ የምትባል ቦታ ላይ ማለት ነው። ከቡርቃ የሚባል የጦር ካምፕ ከነበሩ ከዛ ወስደው ጫጭቱ የምትባል ቦታ ላይ ረሽነዋቸዋል። ፎቶግራፉ አለን፣ ማስረጃ አለን። ስለዚህ ይሄን እየከፈለ ያለው የትግራይ ተወላጅ ስለምኑ ነው? ምን ስላደረገ? እዚ ኩሉ ዋጋ ዝኸፍል ዘሎ ትግራዋይ እንታይ ስለ ዝገበረ እዩ? ዓዲ ስለ ዘውሓሰ፣ የማንን ጸጋምን ሰላም ይኹን ስለ ዝበለ፣ ኤርትራ ርእሳ ዝኸኣለት ዓዲ እያ ስለ ዝበለ፣ ኣብ ቡርቃ ትበሃል ኣብ ወሎ ውሽጢ 10 ናይ ትግራይ ተወለድቲ ላዕለዎት ሓለፍቲ ቀቲሎም እዮም። ብሱል ምስ ስእሎምን ምስ መታወቂዮምን ዝበፅሓኒ ማለት እዩ። ተረዲእኩም ድዩ? ስለዚ እዚ ክግበር ከሎ ናይ ትግራዋይ ደም ናይ ከልቢ ደም ኣይኮነን። ኣብ ክንዲ ዓዲ ዝሰርሐ ዓዲ ደውሓሰ። ባህር ዳር ኤርፖርት ቢመታው ራሱ የሰራው ነው የመታው። ራሱ ያደራጀው፣ ራሱ ያሳደገው። እናንተ ነገር ስትጎነጉኑ እሱ አንገቷ ደፍቶ የሰራውን ከዛ እየተነሳችሁ ትግራይን አትመቱ። መመታት ነበረበት፣ ተመቷል። ተግባባን። ከዛ እየተነሳችሁ ትግራይ የምትመቱበት ቦታ አስመራም ዋጋው ያገኛል። ገና ይቀጥላል። ጅምር ነው ይሄ። ገና እኛ ራሳችንን እየተከላከልን እንጂ ውጊያ ውስጥ አልገባንም ብለዋል ደብረጽዮን። ገና አልገባንም። ተግባባን። እናንተ የምታደርጉት ጽድቅ ነው። አጸፋ ምላሽ ሲሰጣችሁ ምላሳችሁ ጉሮሯችሁ ውስጥ ይሰነቀራል። እናንተ ብትሆኑ ዛሬ ስንት ነበረ ጭፈራው፣ ዳንሱ? አሁንም ነገርኳችሁ፣ እየጎረርን ሳይሆን መሬት ላይ ወርደን ሰርተን የምናሳይ ህዝቦች ነን። ኢትዮጵያን ኢትዮጵያ የምናረጋት ካለኛ ኢትዮጵያ ካለኛ እንኳንስ ኢትዮጵያ ኤርትራ ዋጋ የላትም። ልንገራችሁ፣ ካለኛ እንኳንስ ኢትዮጵያ ኤርትራ ኤርትራ ኮይና ንኽትከይድ ንሕና ክንህሉ ኣለና ኣብ መሬታታ። ጨው ኢና ነዛ ዓለም እብለኩም ኣለኹ ኣነ። ጨው ትፈልጡ ዶ? መጥዓሚ ጨው። ብዘይ በኣና እታ ቀርኒ ኣፍሪቃ እቲኣ ጨው ዘይብሉ ፀብሒ ማለት እያ፣ ወይ ከዓ መብራህቲ ዘይብሉ ዑና ማለት እያ ክነግረኩም፣ ብዘይ በኣና ማለት እዩ። እዚ ክንብል ከለና ከዓኒ ኣብ መሬት ወሪድና ሰሪሕና ኢና። ቀረርቶ ኣይኮነን፣ ከም ሻዕብያን ከም ኣምሓሩን ቀረርቶ ኣይኮነን ንሕና ንቐርር። ይሄንን ስንላችሁ እኛ ማጣፈጫ ቅመም ነን ለኢትዮጵያም ይሁን ለኤርትራ። ልንገራችሁ፣ ያለኛ መብራት የሌለው የሳር ጎጆ ነች ኢትዮጵያ። አየናት። ተግባባን። ይሄንን ስንል ግን እንደናንተ እየፎከርን ሳይሆን መሬት ላይ ወርደን ሰርተን አሳይተን ነው። አሁንም ቢሆን አትንኩ፣ ወደ ሰላም እንምጣ። እስከ ከትላንትና ወዲያ ድረስ እየነገሩ የሚሰሩ ጀግኖች ነው ያሉት። እየነገሩ ምሽ እየፎከሩ ተኝተው። የት ሄደ አብይ? ጦርነቱ የ5 ቀን ነው አላለም እንዴ? ጁንታው በ5 ቀን እጁ ይሰጣል አላለም እንዴ? ይሄ ጁንታ 5 ቀን እኮ አለፈ። ጦርነት እኮ 10 ቀን አለፈ። በ5 ቀን ይጠናቀቃል አለ። ጉንዳን፣ የትግራይ ህዝብ ጉንዳን ተገኝቶ በአንድ ጀንበር አጥፍቶ እሱ ባላባት ሊሆን መጥፊያ ነው መሽረፈት። ለድርድር ተጠይቀ ዛሬ ደግሞ በውስጥ ለውስጥ ድርድር እየጠየቀ ነው። እዚሁ ምስጢሩ ልንገራችሁ። አሁን ወደ ድርድር ልሂድ እያለ ነው። የእኛዎቹ ምን ይላሉ? ለእነሱ ተወዋለሁ፣ አልቀደድም። ድርድር ግን እዚህ ጥፋት ውስጥ ከመግባታችን በፊት ደብረጽዮን ጠይቋል ለድርድር። የነፈገውን ድርድር ዛሬ እየጠየቀ ነው ውስጥ ለውስጥ። ይሄ እንሽላሊት ማለት ነው። ተግባባን። የምናደርገው የማናቅ ግዑዛን አይደለንም። የምናደርገው የምናቅ መሬት ቆንጥጠን ይዘን የምንሰራ ህዝቦች ነን። የዛሬ የ17 ዓመት ከተታገልነው ትግል ይሄኛው ነው ድላችን። ልንገራችሁ፣ በአራት በኩል እባብ ምላሱ ዘርግቶ አራት ምላስ ቆርጠን የምንሰራ ዘንድሮ ይሄ ነው። ትላንትና በሻዕብያ ድጋፍ ነው 4 ኪሎ የገባችሁ፣ በሻዕብያ ድጋፍ ነው 4 ኪሎ የገባችሁ። እስኪ ሻዕብያ አሁን ደግፎ ደግፎ እስኪ ትግራይ ያስገባችሁ። ብናይ ሻዕብያ ሓይሊ እንዳ ህግደፍ ብናይ ሻዕብያ ሓይሊ እኮ እዮም ኤርፖርት ተሸኪምና ኣቲና፣ 4 ኪሎ ተሸኪምና ኣቲና። እስኪ 4 ኪሎ ተሸኪምኩም ሕጂ እስኪ ሕጂ ትግራይ ተሸኪምኩም እትውዎ ነዚ ኣምባገነን። ታሪክ ትሰራለች እንጂ ታሪክ አትናገርም። ዛሬ ግን ታሪክ የምንጽፍ ትውልድ አፍርታለች ወያኔ። ትላንትና ሻዕብያ ወያኔ የሰራውን ታሪክ እየዘገበ ለህዝቡ ሲቀልብ የእኛዎቹ ታሪክ ብቻ እየሰሩ ነበር፣ ነግረውን አያውቁም። ዛሬ ግን በተግባር አይተነዋል። ወያኔ ማን ነው? ትላንትና የሰራው ጀግና ታሪክ ዛሬ ደግሞታል። ዛሬ ከኤርትራውያኖች ጎን የቆመው ማን ነው? ሻዕብያ ነው እንደ የቆመው? ንኤርትራውያን ነፃነት፣ ንኤርትራውያን ናይ ዓዶም ዋሕስ ዝቃለስ ዘሎ መን እዩ? ደሙ ተፍስስ ዘሎ ትግራዋይ እዩ። ትማሊ ኸማን ትግራዋይ እዩ። ክነግረኩም፣ ተሸኪምና ኤርፖርት 4 ኪሎ እቲናኩም። እስኪ ተሸኪምኩም ሕጂ መቐለ እትውዎ ንመሽረፈት ኣርእዩና ኣባ። ወይን ጎማ እግራ ኣብኣ እያ ዘላ እሳ፣ ካልእ ወይን የለን። ኣይሞቱ ኣይሓመሙ። እቶም ዘለዉ ኣለዉ፣ እቶም ብጅግንነት ተሰውኡ ተሰዊኦም ኣለዉ። ብከምዚ ከማኻትኩም መጣቐስትን መቃጠርትን ማለት እዩ። እንዳ ህግደፍ ወይን ጎማ እግራ ኣብኣ እያ ዘላ። ወዲ ትኹል ሕተትዎ። ሕራይ ዶ? ወይን ጎማ እግራ ኣብታ ቦታ ኣላ። ሎሚ እውን ከም ትማሊ ቃላ ዘይበልዐት ቃል መሬት ኤርትራ፣ ኤርትራ ምዃኑ ዝኣመነት ደም ትኸፍል ኣላ ሎሚ ወይን ጎማ እግራ። ኣጌቼ ተግባባን።
አሁንም ደም እየከፈለች ኤርትራውያን ወገኖቻችን ናቸው ብላ ቦታቸው የሚገባቸው የራሳቸው ነው ብላ ደም እየከፈለች ያለችው ወይን ትባላለች። ወይን ጎማ እግራ። እስኪ ተቀደዱ። እኔ ልናገር፣ እኔ ልናገር፣ የወያኔ ልጅ እኔ ልናገር፣ የዛ ኩሩ ህዝብ የትግራይ ልጅ እኔ ልናገር። ማንሽም ቢሆን ኣፍ የለሽም ዘንድሮ። መን ኢኹም ትኾንኩም ኣፍ የብልኩም ሎሚ ክትቅደዱ። ንሕና ደቂ ግስተ ንሕና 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 ማይ ምዒጉ ኮፍ ኣበለኹም በዓል ንሕና ብንሕና ሓንጎልና በስቢሱ ንሕና ንሕና ተሸኪምና 4 ኪሎ እኳ የእቲናኩም ኢና። 4 ኪሎ እኳ እሞ ሕራይ እስኪ ኣብርሃ ካስትል ከዓ እትውዎም እስኪ መቐለ ኣብርሃ ካስትል ሆቴል ውሰድዎም እስኪ ኣብኡ ሕጂ ኣርእዩና እንዳ ህግደፍ መንደፍ እስኪ ያሳዩን። ዛሬ ደግሞ ትላንትና ወያኔን ተሸክማችሁ 4 ኪሎ እንዳስገባችሁ ዛሬ እስኪ ተሸክማችሁ ደግሞ መቀሌ ያስገቡና አሳዩን። ኢሳያስ እስኪ ያሳየን። የኢሳያስ ርዝራዥ እስኪ ያሳዩን ዛሬ። ዓወት እጃችን ላይ ነው፣ ድል እኛ ጋ ነው ስንል ሀቅና እውነት ይዘን እንጂ እንደናንተ እየተቀደድን አይደለም። 6 ቀን፣ በዚህ 5 ቀን ውጊያው ይጠናቀቃል። ይሄ ትንሽ የስብስብ ጁንታ ኣብ መዋጥር ኣትዩ፣ ኣብ መጻብቦ ኣትዩ፣ ኣብ መጻብቦን ኣብ መዋጥርን ዝኣተኻ መሽረፈት፣ መሽረፈት ዝኣመነ ማይ ዝሓቆነ ሓደ። ሕራይ ዶ? በይቅርታ የማይታለፍ፣ በይቅርታ የማይታለፍ ጥፋት ህዝብን አናክሶ፣ የአማራ ህዝብ ከትግራይ ህዝብ ጋር አናክሶ በይቅርታ የማይታለፍ ታሪክ በንጹሐን ደም ጽፏል አብይ አህመድ። አብይ አህመድ፣ አንተን ይዞ ገደል የገቡ እነ 360 ዛሬ አሜሪካ ላይ ናቸው ያሉት። አንተን ይዘው ገደል የገቡ እነ ኢሳት የአሜሪካ ሲቲዝናቸው ይዘ ነው። አንተ ፈስ ተአምራት ነገራ ሲቲዝኑ ይዞ ነው አንተን ይዞ ገደል የገባ አብይ አህመድ። አብይ አህመድ በአሁኑ ሰዓት አስመራ ውስጥ፣ አስመራ ይገኛል ከኢሳያስ ጋር። ይገርመናል እንዴ? አይገርመንም። ጓዳና ማነው አዳራሽና እልፍኝ ነው አስመራና ማነው አስመራና አዲስ አበባ በአሁኑ ሰዓት ለእነዚህ ሁለት ሰዎች ማለት ነው። ለኤርትራውያኖቹ ለነዛ ሰላምና ነፃ እንትን ፍትህ ለሚፈልጉ አይመለከትም። ተግባባን? ከመሳደብ ያለፈ፣ ከጉራ ያለፈ 5 ሳንቲም አንዲት እርምጃ አትሄዱ። ምክንያቱ እውነትና ዓላማ የላችሁም። ምን ነው ትግራይ እኮ ኢትዮጵያ ነች። ትግራይ ኢትዮጵያ ከሆነች ምን ነው ሱዳን የወሰደችባችሁ መሬት ማስመለስ መጀመሪያ አይቀላችሁ? ምን አይነት ጥላቻ ቢጠናወታችሁ ነው? ለምን ሱዳን የወሰደባችሁ መሬት መጀመሪያ አታስመልሱም? ትግራይ እኮ የትም አትሄድም፣ ያው እዛው ነች ያለችው። እናንተ ግን በዘር የጥላቻ እንትን ታውራችሁ ትግራይ መሬታችሁ ወሰደችና ኑ አስመልሱ ስትባሉ የሱሪያችሁ ቀበቶ ሳታጠብቁ በገዛ ሱሪያችሁ ተጠልፋችሁ ገደል ገባችሁ። በገዛ ቀበቶ የሌለው ሱሪ ታጥቃችሁ ነው የወጣችሁት ትግራይ ወረረቻችሁ ስትባሉ። ምን ነው ሱዳን ሄዳችሁ የሱዳን የወሰደችው መሬታችሁ መጀመሪያ አትመልሱም? የት ይሄዳል? የትግራይ እኮ እዛው ነው የሚቆየው። ጎረቤታችሁ እኮ ነው ትግራይ። ወንድማችሁ ህዝብ እኮ ነው ትግራይ። ኢትዮጵያዊ እኮ ነው ትግራይ። ምን ነው የሱዳንን መሬት ሂዳችሁ አትመልሱም? ሱዳን የእናንተ መሸሻ ሆናለች ዛሬ። ትግራይ ጠላት ሁና ሱዳን የእናንተ መደበቂያ ሆናለች። ምን ታሳያለህ? አይን ጥፋ ቆሻሻ። እኛ እኮ እየፎከርን አይደለንም። አሁንም እየተናገርን፣ አሁንም የአማራ ህዝብ ሆይ ልጆችህን ሰብስብ፣ ከዚህ ከአምባገነን ጎን አታሰልፍ። እኛና አንተን ደም ለማቃባት ነው። አሁንም ቢሆን እኛ እየገደልን እኛ እያሰርን የለንም። ውጊያ ላይ ተሰልፎ ሊወጋን የመጣ ብቻ ነው። ንጹሃን ንጹሃን ሰው እያረደ ያለ፣ እየታረደ ያለው በአማራ ክልል ንጹህ በስመ ታጋይ ስራው እየሰራ ያለ ካምፕ ውስጥ የነበረ ከካምፕ አውጥታችሁ ደሙን ደመ ከልብ ያደረጋችሁ፣ ጦርነት ላይስ ቢሆን የአባገዳ ልጆች አንድ ነገር ልንገራችሁ። ጦርነት ላይ የኦሮሞ ልጆች የተሰለፉ፣ ይሄን አምባገነን አስገድዶ ያሰለፋቸው ልጆች አሉ። ሬሳ እንኳን ለማንሳት የሚቀብሩት የኦሮሞ ሬሳ እየለዩ ነው የሚተዉት አሏቸው። የኦሮሞ ሬሳን እየተዉ እየለዩ ተዉ፣ ሌላውን ብቻ ነው የሚቀብሩት። የሚያሳዝን እዚህ ላይ ነው እንትን ማለት የምንችለው ሰውና ምን እየኖረ እንደነበረ አንድ ላይ ለአንድ ዓላማ የወደቀ ሬሳ ጠላቱ እንኳን ይቀብረዋል ካገኘው፣ ትቶት አይሄድም። ያ ጠላት እንኳን ነፍስ ካየ ቀብሮት ይሄዳል። በአሁኑ ሰዓት ግን በኢትዮጵያ ላይ እየታየ ያለው የኦሮሞ ተወላጅ የሆነ ሬሳ ትተው የአማራ ተወላጅ የሆነ ሬሳ ብቻ ነው የሚቀብሩት። የሌላ ብሔር ብሔረሰቦች ሬሳ እየገለፉ ይተውታል። ነፍስ ግን ሞታለች እኮ አንድ ጊዜ አያችሁት። በቁምም በሞተም እኩል ነው ፍርድ የሚሰጡት። ከዚህ ጋር ነበረ የምንኖረው። አሳዛኝ። አሁን ምን አፋልን ብላችሁ ነው? እኛ የፈለገው ብንናገር መሬት ላይ በወረደ አሁንም ትደቆሳላችሁ። እጃችሁ ካላረፋችሁ ትደቆሳላችሁ። ንጉና ሰሊጥ አብረህ ተወቀጥ ነው የምትሉት። ንጉና ሰሊጥ አብረህ ትወቀጣለህ። ለኃጢያን የመጣ ለጻድቅ ስለሚተርፍ ምንም ባልበደለ በመቀሌ ከተማ ላይ የጣልነውን አውሮፕላን ይችን ያህል ጥፋት ቢያጠፋ ያመጣችሁት ግን መቀሌ እንደ ከተማ ድምጥማጧን ለማጥፋት ነበር የመጣችሁት። ስለዚህ ውሃ ይዛችሁ መጣችሁ። እናንተ እሳት ይዛችሁ ስትመጡ እኛ ውሃ ይዘን መቆም ነበረብን ነው። እኛ ጋም አለ እሳቱ። አዎ እዛም ጋር አለ እሳት። የት ሄደ አሁን? ማነው ባጫ ደበለ? ባጫ ደበላ የት ገባ አሁን? ምን ብሎ ነበረ? መሳሪያው ቢኖራቸው ማተኳኮሱ አይችሉበትም። ባጫና ጫቱ በእናታችሁ ሳቋቸው። መሳሪያውን ቢኖራቸው አለ ባጫ ደበሌ መተኮሱ አይችሉበትም። ጫት ማኘኩ ነው የማይችሉበት። መተኮስማ በደንብ ነው የሚችሉበት። አያችሁ ዛሬ ሳመንክ ሲገባላችሁ ነው አይደል የምታምኑት? ዛሬ አመናችሁ መሳሪያው መተኮስ እንደሚችሉበት። እነ ባጫ ደበሌ እነ 360 አቃጣሪዎች ለህዝባችሁ ሰላም እንደ መስበክ እየጣላችሁ እየደገፋችሁ እኛ ጋር የምትደግፉ እየመሰላችሁ እዚያ ደረሳችሁት። የአማራ ህዝብ፣ የአማራ ክልል፣ አማራ ክልል ሊበቃው የሚገባው የነበረ መሪዎቹ የገደለበት ቀን ያኔ ይነቃ ይገባው ነበረ። ከትግራይ ህዝብ ወንድሙ ጎን መቆም ነበረበት። ተግባባ። ሱዳን የወሰደችው መሬት እንደማስመለስ ከራሱ ወገን ጋር ሆኖ ትግራይ የወሰደችው መሬት የለም፣ የቀራህ አለ። የቆጡን አውርድ ብላ ብብቷን ጣለች እንዳይሆን የማታ ማታ ሰጋለሁ። የቀረ መሬት አለን። ሊማሊሞ አለ ውሃ ምላሽ። ይገርምሻል እንዲህ አዳሜ፣ ይሄ ነው እንዴ የሚገርማችሁ? አላመጣው የለኝ ተስቤ ተስቤ የማላቀው ሀገር ተሰቀለ ልቤ። የማታመጡት የለም። ተስባችሁ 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 ይኸው አበባየሆሽ መዝፈን ጀመራችሁ። መላሳችሁ ጉሮሯችሁ ላይ ተሰነቀረ ማለት ነው። ተግባባን። እናንተ በሆዳችሁ ከመሳብ በሁለት እግራችሁ ቆማችሁ ለህዝባችሁ በስነ ስርዓት ብትሰሩ ይህንን ሁሉ አይመጣም ነበረ። አሁንም እንመታለን ብለዋል ጀግኖቹ። እንግዲህ እስቲ ምን ይዋጣችሁ? መሽረፈት አናት እየደባበሰ መሀል እግር መውጋት ስራው ነው፣ እናውቀዋለን። አሁንም ይኸው ተሽለኩልኮ ከእናንተ ጀርባ ሰላም ፈላጊ ነኝ እያለ ነው ይሄ አሽከር። I think it's too late. The damages have done. I think it's too late. I think so. ተግባባን። እኛ አሁንም ቢሆን የአማራ ጭቁኑ ህዝብ የሰላም ጥሪያችን አናቆምም። ይሄ እየተንደረደረ መጥቶ እናቴ ማሪኝ ካዋጣ ደግሞ እነሆ ሜዳ እነሆ ፈረስ። Period. 44 ነጥብ። እነ እናቴ ማሪኝ አሁንም ቢሆን ልጆቻችሁ ከጉያችሁ የያዙ። አንዋጋም በሉት፣ እምቢ በሉት፣ ለሐቅ ለእውነት ሙቱ። ነገ ጠዋት የኢትዮጵያ መሬታችን ማንም ባዳ የወሰደው አብረን እናስመልስ እንጂ ትግራይ የሄደ መሬት ታስመልሳለህ ብለው እውነት አይደለም። ለዛ አይደለም እኮ ትግራይ የሄደውን መሬት ለማስመለስ አብይ ጉዳዩ አይደለም። ምክንያቱም ትግራይ ጠቅልሎ በአሃዳዊ መንግስት ለማስተዳደር የሚንደረደር ጀግና እንዴት ነው ትግራይ የተወሰደው መሬት ለእናንተ የሚመልስላችሁ? ትግራይ አንድ አድርጎ ሊገዛ እየፈለገ በምን ሂሳብ? ትንሽ ይህንን ካልኩሌት መስራት ያቅታችኋል። ትግራይ የተወሰደ መሬት እኮ ለሱ ጉዳዩ አይደለም። ትግራይ እንዳለ እሱ ወደሚፈልገው ስርዓት ለማስገባት እየሄደ በምን ሂሳብ ነው ትግራይ የሚመልስላችሁ? ነው ወይስ ያን ያውቋችሁ ነው የገባችሁት? እሱ አውቃችሁ ከገባችሁ ለዓላማ ከሆነ እንግዲህ ዋጋውም ለዓላማ ነው ማለት ነው። ግን ለእናንተ ያላችሁ ሌላ፣ እሱ የሚሄድበት ሌላ። የበሻሻው አራዳ ለእናንተ ነው አራዳ፣ ለእኛ አይደለም። የበሻሻው አራዳ፣ የበሻሻው አራዳ ለእናንተ ብቻ ነው አራዳነቱ። ለደደቢት አራዳ ሊበልጠው አይችልም። የደደቢት አራዳ ደደቢት ከተማ ያቀና የበሻሻ አራዳ ሊበልጠው አይችልም። የደደቢት አራዳ ከደደቢት እስከ አዱገነት ጥርሱ የነቀለ አራዳ በጦርነት፣ በቴክኒክ፣ በልዩ ልዩ መካናይዝድ ጥርሱ የነቀለ አራዳ ስብሓት ነጋ፣ ጥርሱ የነቀለ አራዳ አቦይ ፀሃዬ፣ ጥርሱ የነቀለ አራዳ ጀግኖቻችን፣ የበሻሻ አራዳ የቡና ለቃሚ ልጅ ሊበልጠው አይችልም። ምጥ ለእናቱ አስተማረቻት። ይሄ የቡና ለቃሚ ልጅ ሱሪ አስታጥቀው እንደ ሰው እንዲንቀሳቀስ አድርገውታል። ተንቀሳቃሽ ሬሳ ሆኖ በራሱ ጊዜ ማለት ነው። ባጫ ደበሌ እግዚአብሔር ያሳያችሁ፣ ሰርቆ ከዚህም ከዚህም አጠራቅሞ የሰራውን ንብረት እንዳያጣ በውሸት ሲቀደድ ይውላል። ኦልሬዲ ወደ ሞት እየሄደ ያለ ሰው ነው። በሽተኛ ከአልጋ ተጎትቶ ጥርሱ ብቻ ነው ሜካፕ መቀባት ያልቻሉ እንጂ ሰው ያደረጉት ሜካፕ ቀብተው ነው። ያ መከረኛ ጥርስ ግን አንድ ጊዜ አደራ ለማለት ወደ ውጭ የወጣ ማስተካከል አልቻሉ። ሜካፕ አድርገው ያቆሙት ያ የቁም ሬሳ ነው። እነ ባጫ ደበላ ከእኔ ጀግኖች ጋር እኩል ሊቆሙ ልትሰጉ ይገባ ነበር። እነ 360 የት ሄደ ያ ሙርከኛ ጨመዳ? ጨመዳ ለምን አታስገቡትም? በጀግንነት አሁን ለምን አይሞትም? በራሱ ሚዲያ ብርሃኑ ጁላ ሞተ ብሎ ተናግሯል። ብርሃኑ ጁላ ቢሞት ማን ይገለው መሰላችሁ? ራሱ ነው የሚገለው። የሚሞትበት ቦታ ይልከዋል ወይ ራሱ ነው ጭጭ የሚያደርገው። ምክንያቱም ብርሃኑ ጁላ ይሄ ውጊያ አያዋጣንም፣ ወደ ሰላም እንሂድ ብሎታል ብርሃኑ ጁላ። ይሄ እኮ ይሰማል። ይሄ ከዚህ ተጎትቶ እናንተ አንጀት ስር ነው የሚኖረው ከየአቅጣጫ። ኦኬ፣ ብርሃኑ ጁላ በየትም ይግደለው በየትም ፍንትው ያለ እንትኑ እስከሌለ ድረስ ሞተ እየተባለ እውነት ከሆነ የሞተው ወይስ እንደ ኢሳያስ አፈወርቂ ሞተ እያላችሁ ሜካፕ እያስደረጋችሁ ፕላስቲክ ሰርጀሪ አድርጎ ብቅ ሊል ከሆነ አናውቅም። ኢሳያስ አፈወርቂ ሞተ የሚሉን ፕላስቲክ ሰርጀሪ ለማድረግ ሲሄድ ነው ወደ አረብ ሀገር። አረብ ሀገር ፕላስቲክ ሰርጀሪ ሰርቶ ሲመጣ ኦ አለ ይሄ ምትሃተኛ ይሄ ይባላል። እኔ ሞተ ብዬ አላውቅም። ኢሳያስ አፈወርቂ ሞተ እያለ ህዝቡ ሲንጫጫ እኔ ሞቷል ብዬ አላውቅም። ምክንያቱም ያ በአልኮሆል የዳከረ አንጀቱ ለማሰራት ያ የፈረደበት አረብ ሀገር ይሄዳል። ለእግረ መንገዱ እዚህ የተንጀላጀለ ቆዳዎቹን ያስጠብቃል፣ ብቅ ይላል ማለት ነው። ከዛ ምን ይባል? ምትሃተኛው ኢሳያስ ሞቶ ተብሎ ተነሳ ይባላል ማለት ነው። ለማን ነው ምትሃተኛው? ለህግደፎችና ለእናንተ ነው ምትሃተኛው እንጂ ለወይን ጎማ እግራ ምትሃተኛ አይደለም። እንደ ኢሳያስ የምትንቀው የላትም። ወይን ንቃው ነው እስካሁን። ድሮ ነበር ማጥፋት የምችለው፣ ድሮ ድሮ ድሮ። ግን የእሱ አምላኪዎች ህዝቦች እንዲገባቸው ተሸክመው መጥታለች እዚህ ድረስ። አሁን ግን የመጨረሻው ነው። ቀደም ወይን ጎማ እግራን ኢሳያስ ቀደም መጥፋቶ ቀደም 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 ግን ከም እዝግሄር ተምልኽዎ ስለ ዝነበርኩም ኤርትራውያን ምልክኹም እስኪ ይውፃኣልኩም ኢላ ህልኽኩም ኣወዲኣትኩም። ሕጂ ግን ወፂልኩም እንዲሁ ከም ሰናፍጭ በፍንጫኹም ሰርኒቑ ሕጂ ክጠፍእ እዩ። ሕጂ ንሓንሳብ ንሓዋሩን ክጠፍእ እዩ ክነግረኩም። ወዲ ኣፈወርቂ ኢሱ ኢሱ ትብል ነይራ። ኢሱ ኢሱ ንሕና ንሱ ሓቢርና ንሕሱ። ሎሚ ግን ዒቕ ኢልኩም ዒቕ ኢልኩም ዶ ነቒሕኹም ዶ ትብልካ ሕጂ ወይን ጎማ እግራ ነቒሕኹም ዶ መን ምዃኑ ነዊሕ መንገዲ መፅየ ትብለኩም ኣላ። ሕሪ ሕጂ ኻ ከርእየኩም እየ። ጀግና ግን መን ምዃኑ ፈቲኹም ከይፈተኹም ክትዛረብሎ ኢኹም ኢላ ከዓ ወይን። ኣረዲኩም ዶ? የወጋ ቢረሳ የተወጋ ይረሳ። ዝወግአ ተረስዐ ዝተወግአ ይርስዕኒ ክንነግረኩም። ወይን ጎማ እግራ ሕጂ ከማን ትሰርሕ ኣላ። በታ ጎማ እግራ ትሰርሕ ኣላ። ኣይትርጀጉን እዮም። ኣይኮራም። ወይን ኣይኮራም፣ ኣይፈራም። ተግባባን? እናንተ እንደተቀደዳችሁ እሱ ለእናትህ በላት፣ ለእናትህ ንገራት። ያው እዛ ጋር የጻፍከው F word እሱ ለእናትህ ስጣት። እኛ ቤት አይሰራም። የትግራይ እናት ደም አስነብቶ የትግራይ እናቶች ያለቅሳሉ፣ ሰዎች ይሞታሉ በትግራይ ብሎ እንደፎከረ የትግራይ እናት አንድ ዘለላ እንባ ዋጋ ያስከፍላል። አንድ ዘለላ እንባ እንኳንስ በሰው በአንበጣ አንገቷ የደፋችውን እንኳን ገና ከአንጀታችን እንትኑ ሳይወጣልን ይሄንን ስታመጣ የትግራይ እናት የትግራይ ሴት ልጅ አንዲት ዘለላ ምንም በማታቀው እንባዋ ዋጋ ያስከፍላል። ዋጋ እያስከፈለ ነው። እናቶች ያለቅሳሉ አልክ። የማን እናት ነበር የምታለቅሰው? የትግራይ እናት ብቻ? የማን እናት አልቅሶ የማን እናት ይስቃል? የሳቅ መንደር እኮ አይደለችም ኢትዮጵያ። ሶስት አንተ እግርህ ከገባ እኮ የሳቅ መንደር ሁን አታውቅም ኢትዮጵያ። እናቶች ያለቅሳሉ። What's new? ምንድነው አዲስ ነገሩ? እስኪ ንገረን አዲስ ነገሩ። የትግራይ እናት ብቻ ሳይሆን የኢትዮጵያ እናት፣ የኦሮሞ እናት፣ የአማራ እናት፣ የብሔር ብሔረሰቦች እናት በዚህ 2 ዓመት እስኪ ያላለቀሰች አምጣና ስጠን። እናቶች ያለቅሳሉ፣ ልጆች ህፃናቶች ይሞታሉ አልክ እና እንደፎከርከው አረክ ማለት ነው። አንሽንታም ዋጋ ያስከፍላል። ሄይ ዋጋ ያስከፍላል። የሴት ልጅ እንባ አይደለም የትግራይ እናት፣ የተራ ሴት ልጅ እንባ በምድራችን ላይ ህይወት ዋጋ ያስከፍላል። አንተ ግን የሴት ልጅ ሁነህ በሴት አድገህ አንተ የሴት ልጅ ሴቶችን ላይ እንደዚህ አይነት ጭካኔ ማድረግህ ከሰው ጎዳና የወጣህ እንደሆንክ ያስታውቃል። ተግባባን? የበሻሻ አራዳ። አሁን ደግሞ ዓወትና ክቕጽል እዩ። ወድን ጓልን ከይፈለየ ጠጠው ኣይንብልን ኢና። ጀሚሮሞ እዮም ክንውድኦ ኢና። እዚኣ ናተይ መፈክር እያ። ጀሚሮሞ እዮም ክንውድኦ ኢና። ዓወቱ ናትና እዩ። ዓወት ሲ ኣብዚኣ ኣላ ብለኩም ኣለኹ። ምኽንያቱ ንኢሳያስ በልዎ ንመሽረፈት ከምዚኣ ኢና ንፈልጦ፣ ከምዚኣ ኢና ንፈልጦ። ለኢሳያስ በሉት ለመሽረፈት እኛ እንዲህ ነው የምናውቃቸው፣ እንደ ነጭ እጃችን። ተግባባን? ምጥ ለእናቷ አስተማረቻት እንደሚባለው የፈለገ ልጅ የፈለገ ቢሮጥ አባቱን አይቀድምም። ልጅ ቢሮጥ አባት ቀድሞ አያውቅም። አባት ልጁ ከመድረሱ በፊት የሚደርስበትን ስለሚያውቅ ማለት ነው። ተግባባን? ወይን ጎማ እግራ የልቧ ሰርታለች፣ ገና ትሰራለች። ጅምር ነው። አሁንም ድረስ እየተከላከልን ያለ ነው። አሁንም ድረስ አሁንም ቢሆን አሁንም ቢሆን እየተከላከልን እንጂ እያጠቃን አይደለም ያለ ነው። ተውን እያልን ያለ ነው። ተግባባን? እናንተ የምትሰሩትና የምታወሩት አራምባና ቆቦ ነው፣ አይገናኝም። እናንተ የምታወሩት ሌላ፣ የምትሰሩት ሌላ። ውጊያው የ5 ቀን ነበረ ብሏችኋል። ይሄ ቱሪናፋ የትኛው ነው? 10 ቀን ማነው? 5 ቀን አለፈ እኮ። በዚህ አጋጣሚ ኤርትራውያን ኣሕዋትና ጎንና ፍንጫሕ መሰንገልና ናይ ትማሊ ሎሚ እውን ንደግሞ ኣለና። ኣጆኹም ኣጆና፣ ኣብ ጎንና ኮንኩም ትገብርዎ ዘለኹም እንቅስቃሴ፣ ትገብርዎ ዘለኹም ስራሕ፣ ትገብርዎ ዘለኹም ደገፍ ብዓቕምኹም ኩሉ እቶም ክኢልኩም ወፂኹም ትቃለሱ ከም በዓል ኣዱ ቢሌና ወፂኹም ትቃለሱ ዘለኹም ዓወት ክንዕወት ኢና ንሓንሳብ ንሓዋሩን። እቶም ብፅሑፍ ትቃለሱ ዘለኹም ከምኡ፣ እቶም ኣብ ዝጎደለ ሙሉእ ኢድኩም ብገንዘብ እንዳሓወስኩም ኣለና ኣብ ጎንኹም ትብሉና በዓል ጀስቲስ ሲከር፣ በዓል ተተግረር ማለት ነው። ኩልኹም እዚኣቶም ዓወት ናይ ሓፋሽ እዩ። ህዝቢ ኤርትራ ነፃ ክወፅእ እዩ። ታሪኽ ክድገም እዩ። ኣብ ዓወት ሞት ከም ዘሎ ኩላህና ንኣምን ኢና። ሓድሽ ኣይኮነን ንዓና። እንዳሰራሕና መፂእና ኢና፣ ክንሰርሕ ኢና። ተረዲእና ዶ? ድሉ የኛ ነው። እነዚህ 10 የማይሞሉ የኢሳያስ አፈወርቂ ደጋፊዎች ዛሬ ውሃ ነው የናጡት። ማይ ሓቂኖም ኮፍ። እንዳ ንሕና ንሱ ሓቢርና ንሕሱ፣ እንዳ ንሕና ንሱ ሓቢርና ንሕሱ። ማይ ሓቂንክን ኮፍ፣ ብማዓኮርክን ጨው ደቂስክን ኮፍ። ኣጆኹም ኣጆና ናህና፣ ኣጆኹም ኤርትራውያን በርትዑ። ኣብ ጎኒ ሓውኹም፣ ኣብ ጎኒ ፍንጫሕ መሰንጎልኩም ህዝቢ ትግራይ ጠጠው በሉ። ኩሉ ዝሓለፈ ሓሊፉ እዩ። ታሪኽ ባዕሉ ክደግም እዩ። ይደግም ኣሎ። ታሪክ ራሱን እየደገመ ነው። ገና ይደግማል። ተግባባን? የት አለ ስልኬ? ቢኒያም ደውል፣ በጂጂ ደውልልኝ። መግባት ፈልግሃል መሰለኝ፣ አንዳንድ እያልከኝ ነው። የእኔ ጨጓራማ አይፈነዳም፣ የእናንተ ጨጓራ ይፈነዳል እንጂ የውሸታም ልጆች። እኔማ የደብረጽዮን ልጅ እኮ ነኝ። በዋለበት የሚያድር ብያቸዋለሁ ትላንትና። ጠዋት የተናገረው ማታ የሚደግመው መስመር የሆነ ኃይሉ ማለት ነው። በመስመር ላይ የሚንቀሳቀስ የማይዋሽ። ለምን እኔ ጨጓራ ይታመማል? ጨጓራችሁ የታመማችሁት እናንተ ምን በወጣኝ።